አለኝ ቀጠሮ ኢየሱስ ከሚባል እንግዳዬ እስኪ ልነሳ ፊቴ ላሰናዳ። አለኝ ቀጠሮ ኢየሱስ ከሚባል እንግዳዬ እስኪ ልነሳ ፊቴ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። እግዚአብሔር አምላክ ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። መልካም ያምልኮ ጊዜ ነበር። እውነት ነው። እግዚአብሔር አምላክ የተባረከ ይሁን። ቤቲ ጌታ ይባርክሽ። በጣም በዝማሬዎቿ የተባረኩባት እህት ነች። እግዚአብሔርን ስለሷ አመሰግናለሁ። የእግዚአብሔርን ቃል ዛሬ ከኔ ጋር እንመለከታለን። ስሜ አላዛር ጌታቸው ይባላል። የምኖረው በሎያ አገልግሎት ሳገለግል የመጀመሪያ ጊዜ ነው። በሎስ አንጀለስ ባለች በኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን በአምልኮ በመምራት የእግዚአብሔርን ቃል በማካፈል በተለያዩ አገልግሎቶች ከባለቤቴ ጋር አገለግላለሁኝ። እግዚአብሔርን አመሰግናለሁ። ጌታ ደግሞ ይህንን ድንቅ ጊዜ ስለሰጠኝ ጌታንም አመሰግናለሁ። ደግሞ በዚህ ላይ የሚያገለግሉትን አገልጋዮች እነ ሚኪን ሁሉ ጌታ ይባርካችሁ ማለት እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ዛሬ በዚህ ማለዳ እግዚአብሔር የሰጠኝን ቃል እናነብና ከዛ በኋላ ጸልየን ወደ አገልግሎቱ እንሄዳለን። ሁላችንም የእግዚአብሔርን ቃል ከያዝን ከማቴዎስ ወንጌል ምዕራፍ 26 ከቁጥር 30 እስከ 32 እናወጣለን። ከዛ ደግሞ ከምዕራፍ 28 ማቴዎስ ወንጌል ምዕራፍ 28 ከቁጥር 16 እስከ 20 ያለውን እናነብና ከዛ ጸልየን ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ቃል በማቴዎስ 26 ከ30 እስከ 32 እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በዚያን ጊዜ መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜ ኢየሱስ በዚህች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና ከተነሳው በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስም እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስ ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚህ ያሉ እያለ ይቀጥላል። ምዕራፍ 28 ላይ ደግሞ ሄደን ከቁጥር 16 እስከ 20 ያለውን እንድናነብ እፈልጋለሁ። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። ክብር ለእግዚአብሔር ይሁን። አጭር ጸሎት እንጸልይና ወደ ቃሉ እንሄዳለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለነበረን የአምልኮ ጊዜ እግዚአብሔር ሆይ ምስጋናና ክብር ለስምህ ይሁን። አሁን ደግሞ እግዚአብሔር ሆይ በቃል ፊት ሁላችን አለን። እግዚአብሔር የዘላለም አምላክ አንተ ድምፅህን እንድታሰማን በዚህ ማለዳ ከቃልህ እንድትናገረን እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ይሄ ማለዳ የመታደስ ማለዳ እንዲሆን እግዚአብሔር ሆይ ተስፋ የምንጨብጥበት ማለዳ እንዲሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ አቤቱ እግዚአብሔር ሆይ እኔ ስለማውቅ እንዳልናገር ጌታ እግዚአብሔር ሆይ መንፈስህ የምናገረውን ነገር ጌታ ሆይ እንዲያቀብለኝ በጌታ በኢየሱስ ክርስቶስ ስም ከዝግጅት ባለፈ እግዚአብሔር የዘላለም አምላክ መንፈስህ ሕዝብህን ኮሚኒኬት እንዲያደርግ በቃልህ እግዚአብሔር ሆይ አንተ ሕዝብህን እንድታናገር በጌታ በኢየሱስ ክርስቶስ ስም ሁለንተናዬን ላንተን እና ለፈቃድህ አሳልፌ እሰጣለሁ። እግዚአብሔር የዘላለም አምላክ ይሄ እንዳይሆን የማይወዱ እግዚአብሔር ሆይ ቃልህን ሊነጥቁ ቃልህን እግዚአብሔር የዘላለም አምላክ ሊያጣምም የሚወጣ ማንኛውም የክፋት ኃይል በስምህ ጉልበት የታሰረ ይሁን። ጊዜያችን ሁሉ ፈጽሞ የተባረከ ይሁን። በአንድ ልጅ በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ይሄ በጣም የምናውቀው የእግዚአብሔር ቃል ክፍል ነው። ይልቁንም ደግሞ ማቴዎስ ምዕራፍ 26 በጣም ብዙ ታሪኮች የያዘ ክፍል ነው። ገና chapter ኡ ሲጀምር እነ ቀያፋ ኢየሱስን ለመያዝ ሲሞክሩ የምናይበት ወይም ሲማከሩ የምናይበት፣ ከዛ ደግሞ ኢየሱስ በለምጻሙ በስምዖን ቤት በተቀመጠበት ጊዜ አንዲት ሴት የከበረ ሽቱ በእግሩ ላይ ያፈሰሰችበት ታሪክ የያዘ፣ ከእንደገና ደግሞ ይሁዳ ኢየሱስን በ30 ብር ሊሸጥ ዋጋ የተነጋገረበትም ታሪክ በዚሁ ምዕራፍ ነው ያለው። ከዚህ በኋላ ደግሞ ደቀ መዛሙርቱ የፋሲካን በዓል በአንድ ሰው ቤት ሊያዘጋጁ ሲፈልጉ ያለውንም ታሪክ እዚህ ጋር እንመለከታለን እና ይሄ chapter በራሱ በጣም rich የሆነ chapter ነው። ከዛ በኋላ ደግሞ ኢየሱስ በተዘጋጀው በዚህ በፋሲካ እራት ላይ ደግሞ ከደቀ መዛሙርቱ ጋር ቁጭ ብሎ እራትን ሲበላ ነው የምንመለከተው እና እንጀራ ቆርሶ እንደሰጣቸው ጽዋንም አመስግኖ ከሰጣቸው በኋላ መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ወደ ደብረ ዘይት ወጡ ይልና ከዛ በኋላ መዝሙር ከዘመሩ በኋላ ጌታን ካመሰገኑ በኋላ የጌታን እራት ከወሰዱ በኋላ ጽዋን ከጠጡ በኋላ ወደ ደብረ ዘይት ወጡ ይልና በዚያን ጊዜ ኢየሱስ በዚህ ሌሊት በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና ከተነሳው በኋላ ግን ወደ ገሊላ ቀድማችኋለሁ አላቸው ይላል። በጣም ግራ የሚያጋባ ማለት mix የሆነ feeling ያለበት ምሽት ነው ይሄ የሐሙስ ምሽት። እና ደቀ መዛሙርቱ በአንድ side በአንድ በኩል ተስፋ ይሰማሉ፣ በአንድ በኩል ደግሞ አስፈሪ ነገር እያዩ ያለበት ምሽት ነው፣ እየሰሙ ያለበት ምሽት ነው። ጌታ ታልፌ ልሰጥ ነው እና ያ በሚሆንበት ጊዜ ደግሞ እረኛውን እመታለሁ መንጋው ይበተናል ማለት ልትበተኑ ያለበት ጊዜ ነው፣ ከባድ ጊዜ ከፊታችሁ አለ እያለ እሱንም እየነገራቸው ግን at the same time ደግሞ ተስፋንም እየሰጣቸው ግን ደግሞ በሶስተኛው ቀን እነሳለሁ በገሊላ ቀድማችኋለሁ ብሎ ተስፋን እየሰጣቸው እንደሚነሳ ሞትን አሸንፎ እንደሚነሳ ይሄ ሁሉ አሁን በፊት ያለው መከራ ካለፈ በኋላ አንድ ደግሞ የሚሆን ነገር እንዳለ ተስፋን ሲሰጣቸው ነው የምንመለከተው። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ ዛሬ በዚህ ማለዳ ከኔ ጋራ ቀጠሮ አልተሰረዘም በሚል ሐሳብ የእግዚአብሔርን ቃል እንመለከታለን። ቀጠሮ አልተሰረዘም። በዚህ ሐሙስ ማታ ላይ መዝሙር እየዘመሩ ባለበት ሁኔታ ከጌታ ጋር እራት እየበሉ ባለበት ሁኔታ አንድ ቀጠሮ ሲሰጣቸው ነው የምንመለከተው። ምንድነው ቀጠሮ? ይሄ ሁሉ አሁን ሊሆን ያለው በዚህ 3 ቀን ውስጥ ሊሆን ያለው ሁሉ ነገር ከሆነ በኋላ በገሊላ ቀድማችኋለሁ፣ በዛ ታገኙኛላችሁ ብሎ ተስፋን ሲሰጣቸው ወይም ደግሞ ቀጠሮን ሲሰጣቸው ነው የምንመለከተው። እና እነሱ ብዙም የሰሙት አይመስልም ከሁኔታው ስትመለከቱ። ነገር ግን ደግሞ ጌታ ኢየሱስ ክርስቶስ ደግሞ ቃሉን አክባሪ ነው፣ ቀጠሮውን አክባሪ ነው እና በዚህ ማለዳ ቀጠሮ አልተሰረዘም በሚል ሐሳብ የእግዚአብሔርን ቃል እንመለከታለን። ክብር ለኢየሱስ ይሁን። መቼም በሰው ሕይወት ከባባድ ጊዜ አለ፣ በጣም አስቸጋሪ የሆነ ጊዜ አለ። ሐሙስ የዝማሬ ምሽት ነው፣ የቃል ኪዳን ምሽት ነው፣ ከጌታ ጋር የመሆን ምሽት ነው፣ የጌታን ራት አብለው የበሉበት ምሽት ነው፣ የመዝሙር ምሽት ነው። ነገር ግን ደግሞ በሰው ሕይወት ይሄ ብቻ አይደለም። ሌላም ምሽት ደግሞ አለ፣ ሌላም ቀን ደግሞ አለ። አርብና ቅዳሜ አለ። በጣም የከፋ ጊዜ አለ። አለመተማመን ውስጥ የገቡበት፣ ግራ የተጋቡበት፣ ከራሳቸው ለራሳቸው የነበራቸው ስዕል የጠፋበት፣ ጴጥሮስ እኔ በምንም ምክንያት አልክድህም ያለው ያ ለራሱ የነበረው ስዕል እስኪጠፋበት ድረስ ራሱን በሁኔታ ውስጥ ያገኘበት እንደዚህ አይነትም ቀናት በሰው ሕይወት ውስጥ ይመጣሉ ወገኖቼ። የገባላቸውን የተስፋ ቃል የጣሉበት፣ ጌታ የተናገራቸው ያልመሰሉበት ቀናት መጡ ከፊት ለፊት። ነገራቸውን ሁሉ የሚያስጥል ነገር ከፊታቸው መጣ። ተስፋ ቆረጡ። ተስፋ የሚያስቆርጡ ሁለት ቀናት በፊታቸው ነበሩ፣ አርብና ቅዳሜ።
ከዚህ የተነሳ ስለፈሩ ደግሞ በራቸውን ዘግተው ተቀምጠው ነበር ይላል መጽሐፍ ቅዱስ። ሌሎች ክፍሎችን ሄዳችሁ ስትመለከቱ በሰው ህይወት እንደዚህ አይነት ቀናት አሉ ወገኖቼ። በሰው ህይወት ላይ መዝሙር ብቻ አይደለም፣ በሰው ህይወት ላይ ተስፋ ብቻ አይደለም። አንዳንድ ጊዜ በሰው ህይወት ላይ ያልተጠበቀ ያልታሰበ ነገር የሚመጣበት ጊዜ አለው። ግን ወገኖቼ ደስ የሚለው ነገር ያ ነገር ከመሆኑ በፊት ጌታ ኢየሱስ ተስፋ ሰጥቷቸው ነበር። ክብር ለኢየሱስ ይሁን። ሃሌሉያ። ወገኖቼ ዛሬ ምንም ቢጨልም፣ ምንም ነገሩ እንደጠበቅነው እንዳሰብነው ነገሮች በዚህ መልኩ ይሄዳሉ ብለን እንዳሰብናቸው ነገሮች ባይሄዱም እንኳን፣ ነገር ግን ወገኖቼ ከእግዚአብሔር ዘንድ ቀጠሮ አለን። ሃሌሉያ። ከእግዚአብሔር ዘንድ የሰማነው ድምፅ አለ። ሃሌሉያ። ክብር ለኢየሱስ ይሁን። ህዝቡን እግዚአብሔር ድምፅ ያሰማል። ከነገሩ በፊት ከሚሆነው ከሚመጣው ነገር በፊት እግዚአብሔር ተስፋ ይሰጣል። ክብር ለኢየሱስ ይሁን። በዮሴፍ ህይወት እግዚአብሔር ያደረገው ነገር ይሄ ነው ወገኖቼ። የወንድሞቹ ነዶዎች ለሱ ነዶ ሲሰግዱ በህልም ተመለከተ። ነገር ግን ወገኖቼ ያ እግዚአብሔር ያሳየው ነገር ግን ከመፈጸሙ በፊት ግን በህይወቱ ከባባድ ቀናት ነበሩ፣ ከባባድ ዘመናት ነበሩ። በእስር ቤት ያለፈበት፣ በሰው ቤት የተጣለበት፣ የተከሰሰበት፣ በእስር ቤት የተጣለበት ጊዜያት ነበሩ። ነገር ግን ወገኖቼ ተስፋን ቃል የሰጠ እርሱ የታመነ ነው ይላል መጽሐፍ ቅዱስ። ሃሌሉያ። ለተስፋ ቃሉ ሲል ጌታ ግን ወገኖቼ ይመጣል አንድ ቀን። ሃሌሉያ። ቃሉን ሊያከብር ጌታ ኢየሱስ ይመጣል። ወደ ዮሴፍ ህይወት መጣ። ከዛ በኋላ በህይወቱ ምን እንዳደረገ ታውቃላችሁ። ስለዚህ ወገኖቼ ምን ልላችሁ ነው ዛሬ በዚህ ማለዳ ነገሮች እየጨለሙ ቢሄዱም ደቀ መዛሙርቱ ያሰቡት ነገር እየሆነ ባይሆንም እንዳሰቡት ባይሆን የሆነ ባይመስላቸውም፣ ምክንያቱም እነሱ በጣም ተስፋ አድርገውታል። እንዲያውም ሲናገሩ በቃ እስራኤልን ይቤዣል ብለን ያሰብነው እሱ ነበር፣ አሁን ግን ከሞተ ሶስት ቀን ሆኖታል ብለው ሲናገሩ በኤማውስ መንገድ ላይ ተስፋ እየቆረጡ እየጠወለጉ ሲሄዱ ነው የምትመለከቷቸው። ያሰቡት ነገር እየሆነ አይመስልም። ነገሮች በሌላ አይነት አቅጣጫ እየሄዱ ነው የሚመስለው። ግን ወገኖቼ አንድ ግን ደግሞ ቀጠሮ አላቸው። ቀጠሮውን የማይረሳ ጌታ ግን አንድ ቀጠሮ ሰጥቷቸዋል። ይሄ ሁሉ ነገር ቢሆንም እንኳን ነገር ግን አንድ ቀጠሮ ሰጣቸው። ምን አላቸው? ከተነሳው በኋላ ወደ ገሊላ እቀድማችኋለሁ አላቸው። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ የጨለማው ብርታት ቢበረታም፣ ክፉ ነገር ብንሰማም፣ በሀገራችን የምንሰማው ነገር በጣም ከባድ ቢሆንም፣ ነገር ግን ወገኖቼ አንድ ነገር በዚህ ማለዳ እነግራችኋለሁ። ቀጠሮ አልተሰረዘም። እግዚአብሔር ለኢትዮጵያ የሰጣት ቀጠሮ አልተሰረዘም። እግዚአብሔር ተናግሯችሁ ከተናገራችሁ ነገር የተነሳ እግዚአብሔርን ጠብቃችሁ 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 ነገር ካለመሆኑ የተነሳ ነገራችሁን የጣላችሁ ሰዎች ወገኖቼ ከጨለማው ብርታት የተነሳ I think ተሳስቻለሁ ማለት ነው፣ ጌታ አላለኝም ነበር ወደሚል ነገር የመጣችሁ ሰዎች ዛሬ ወገኖቼ ተስፋችሁን እንድታነሱ ጌታ በዚህ ማለዳ ሊያነቃችሁ ይፈልጋል። ቀጠሮ አልተሰረዘም። ተስፋቸውን የሚያስጥል ጌታ ያስያዛቸውን የነገራቸውን ነገር የሚያስጥል ከባድ ጨለማ በፊታቸው ቢኖርም በዓርብና በቅዳሜ በብዙ ቢፈተኑም ወገኖቼ በብዙ በከባድ ነገር ቢያልፉም ነገር ግን ደግሞ እሑድ ጠዋት አለ። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ እንደ ተስፋ ቃሉ አይዘገይም ይመጣል ይላል መጽሐፍ ቅዱስ። ክብር ለኢየሱስ ይሁን። ስለዚህ ፈርተዋል። ከፍርሃታቸው የተነሳ በር ዘግተው ተቀምጠዋል። ተስፋ ቆርጠዋል። የገባላቸውን የተስፋ ቃል ጥለዋል። ለራሳቸው የነበራቸው ስዕል ተበላሽቶባቸዋል። ግራ በመጋባት ውስጥ ነው ያሉት። አለመተማመን ተፈጥሯል። በደቀ መዛሙርቱ መካከል ራሱ ሲነግራቸው ምንድነው ያላቸው? ከእናንተ መካከል አንዱ አሳልፎ ይሰጠኛል ስላላቸው ማን ነው የሚል ጥያቄ ተነስተዋል። ድሮ ተማምነው የሄዱ ነበረ። ድሮ በአንድ ላይ flow ያደርጉ ነበረ። አሁን ደግሞ ሌላ season እየመጣ ነው። ሰው እንድትጠራጠሩ የሚያደርግ፣ አጠገባችሁ ያለውን ሰው እንዳታምኑ የሚያደርግ። ነገር ግን እንዲህም አይነት ሁኔታ ባለ ጊዜ ግን አንድ ተስፋ አለ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ቀጠሮውን አልሰረዘም። ሌላ ቀን ደግሞ አለ። አብሮ የማገልገል ቀን ከፊት አለ ወገኖቼ። ከእንደገና የመነሳት ቀን ከፊት አለ። ወደፊት የመሄድ ቀን ደግሞ ከእንደገና ከፊት አለ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ምን አላቸው? ስለ ጌታ ደስ የሚለኝ ነገር አንድ ነገር ተስፋውን ብቻ አይነግራችሁም። ማለት የሚሆነውን ነገር reality ውንም ይነግራችኋል። በቃ እናንተ ትሰናከላላችሁ፣ አትችሉትም፣ የማትችሉት ጊዜ ከፊታችሁ አለ ይልና ነገር ግን ደግሞ መውጫ እንዳለ ደግሞ ይናገራል። ተስፋ እንዳለ ይናገራል። መጽሐፍ ቅዱስ የሚያስተምረው ወገኖቼ መከራ የለም የሚል ትምህርት የለውም። መጽሐፍ ቅዱስ መከራ አለ ይላል መጽሐፍ ቅዱስ።
በውሃ ውስጥ ታልፋለህ ይላል፣ በእሳት ውስጥ ታልፋለህ ይላል። ግን ባለፈ ጊዜ ይላል እኔ ከአንተ ጋር እሆናለሁ። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ወገኖቼ እግዚአብሔር ሊያሳልፍ ህዝቡን ከህዝቡ ጋር ነው ያለው። የጨለማውን ብርታት ብቻ እያየን ስለ ጨለማው ብርታት መዘመር የለብንም። ክብር ለኢየሱስ ይሁን። ወገኖቼ ጨለማውን ሰንጥቆ የሚያልፍ የናዝሬቱ ኢየሱስ በክብር በኃይል ይገለጣል። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ወገኖቼ ቃል ሲገባላቸው ነው የምንመለከተው እና ምን አላቸው? ከተነሳው በኋላ ወደ ገሊላ እቀድማቸዋለሁ። ብዙ የእንግሊዝኛ version ኦችን ሄዳችሁ ስትመለከቱ he made appointment with them ነው የሚለው። በቃ ከነሱ ጋር ቀጠሮ አደረገ። ወገኖቼ ከባድ እኮ ነው። ጌታ ኢየሱስ ራሱ ፊት ለፊት ያለው ነገር ምን እንደሆነ ገብቶታል እኮ። መስቀል ነው፣ ከባድ ነው። ጌታ ሆይ ይቺ ጽዋ ከኔ ትለፍ ያለበት ከባድ እኮ የሆነ ነገር ከፊት እንዳለ አውቋል። ነገር ግን ወገኖቼ የፈለገ አይነት ከባድ ቢሆንም ነገር ግን ጌታ ኢየሱስ ወገኖቼ ሞትን ድል አድርጎ እንደሚነሳ ደግሞ ያውቅ ነበረ። ክብር ለናዝሬቱ ለኢየሱስ ይሁን። ምንም አይነት ጨለማ በህይወታችሁ ቢኖር፣ ምንም አይነት ከባድ የሆነ ነገር በህይወታችሁ ቢገጥማችሁ፣ አንድ ነገር በዚህ ማለዳ እነግራችኋለሁ። ተስፋ አለ ወገኖቼ፣ ተስፋ አለ። ቃል ገባላቸው፣ እንገናኛለን አላቸው። እነሱ ግን የተስፋውን ቃል ረሱ ወገኖቼ። የተስፋውን ቃል ከነሱ ይልቅ ጠላቶቻቸው ገብቷቸው ነበር እና ያ ጌታ ኢየሱስ ክርስቶስን አሳልፈው የሰጡት የሰቀሉት ሰዎች ወደ ጲላጦስ ሄዱና ይሄ አሳች በሶስተኛው ቀን እነሳለሁ ብሎ ተናግሯል እና አሁን የኋለኛው ስህተት ከፊተኛው የከፋ እንዳይሆን እባክህ ጠባቂ እናኑር ሲሉ እንመለከታለን። ማለት ይነሳል የሚለው ተስፋ፣ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ይነሳል የሚለው ተስፋ ደቀ መዛሙርት እነሱ ከገባቸው ይልቅ ጠላቶቻቸው በተወሰነ መልኩ በ wrong ወይም ቢሆን እንኳን ግን አንድ የሆነ የተረዱት ነገር አለ፣ ሊነሳ ይችላል ብለዋል። ነገር ግን ደቀ መዛሙርቱ ግን ተስፋቸውን ግን ጥለዋል። ጌታ የተናገራቸው ነገር ያላቸውን ነገር ጥለዋል። ዛሬ በዚህ ማለዳ ነገራችሁን የጣላችሁ ሰዎች ወገኖቼ፣ እግዚአብሔር ተናግሯችሁ ብዙ ጠብቃችሁ ከጊዜ ርዝማኔ የተነሳ፣ ከጨለማው ብርታት የተነሳ፣ ከመንገድ ብዛት የተነሳ ጌታ ብሎኝ ነበር ግን የሚሆን አልመሰለኝም ያላችሁ፣ የዛሬ 20 30 ዓመት የሰማችሁት በልጅነት እግዚአብሔር የተናገራችሁ ያ ድምፅ ወገኖቼ ጌታ ዛሬ በዚህ ማለዳ አንድ ነገር ነው የሚላችሁ፣ ቀጠሮ አልተሰረዘም። ክብር ለናዝሬቱ ለኢየሱስ ይሁን። እግዚአብሔር በሕይወታችሁ ያለው ቀጠሮ አልተሰረዘም። እግዚአብሔር በአገልግሎታችሁ ያለው ቀጠሮ አልተሰረዘም። እግዚአብሔር በትዳራችሁ ያለው ቀጠሮ አልተሰረዘም። ክብር ለናዝሬቱ ለኢየሱስ ይሁን። ቀጠሮ የማይሰርዝ ጌታ፣ ደከመኝ የማይል ጌታ ወገኖቼ፣ በቃ እንዲህ አልመሰለኝም ነበር የማይል፣ ይሄማ ከባድ ነው የማይል ጌታ፣ ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ ይሄ ሁሉ ካለፈ በኋላ ይለናል በምዕራፍ 28 ቁጥር 20 ላይ እንደዚህ ይላል፣ 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ታማኝ የሆነው ጌታ እነርሱ ታማኝ ባይሆኑም ክፉን ሰዓት ለመቋቋም አቅም ቢያጥራቸውም ቢበታተኑም ሰብስቦ የተስፋውን ቃል ቢረሱም አስታውሶ በቀጠሮ ሰዓት ልክ እንደተናገረው ወገኖቼ ሊያገኛቸው በዛ ስፍራ ሲጠብቃቸው ወይም ደግሞ ሲቀድማቸው ነው የምንመለከተው። ክብር ለናዝሬቱ ለኢየሱስ ይሁን። በመካከል ሞት፣ ድንጋጤ፣ ግራ መጋባት ቢኖርም ነገር ግን ወገኖች ጌታ ኢየሱስ ቀጠሮውን አልሰረዘውም። ሃሌሉያ። ምንም አይነት ሁኔታ ከፊት ይምጣ ወገኖቼ፣ ያለ ፍርሃት እያለ ቀጠሮ ይሰጣል ጌታ ኢየሱስ። ክብር ለናዝሬቱ ለኢየሱስ ይሁን። ዛሬ ወገኖቼ ስንቶቻችሁ ከኢየሱስ ጋር ቀጠሮ አላችሁ? ወገኖቼ ትልቅ ቀጠሮ አለን። ጌታችን ኢየሱስ ክርስቶስ ተመልሶ በክብር ይመጣል። The second coming of Christ ወገኖቼ፣ ሌላ ሁሉ ቢቀር ጌታ ኢየሱስ ክርስቶስ ቤተክርስቲያንን ሊወስድ በክብር ተመልሶ ይመጣል። ወገኖቼ አልተሰረዘም ይሄ ቀጠሮ፣ ይሄ ቀጠሮ አልተሰረዘም ወገኖቼ። ጠላት የተሰረዘ ቀጠሮ አድርጎ በብዙ የሚያሳየን ነገር ካለ ይሄ ቀጠሮ ነው። ነገር ግን ወገኖቼ ቀጠሮ አልተሰረዘም። ኢየሱስ ክርስቶስ በክብር ታጅቦ ቤተክርስቲያንን ሊወስድ ይመጣል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ከቀጠሮዎች ሁሉ ትልቁ ቀጠሮ፣ አማኝ በሕይወቱ ያለው ቀጠሮ፣ ትልቁ ቀጠሮ የክርስቶስ ኢየሱስ ዳግም መገለጥ ነው። ከዛ ውጪ ደግሞ ወገኖቼ በሕይወታችን ትንንሽ ቀጠሮዎች አሉ። እግዚአብሔር በሕይወታችን የተናገረው አደርጋለሁ፣ እሰራለሁ፣ በዚህ ጊዜ ጠብቀኝ ያለን፣ እዚህ ስፍራ ላይ ጠብቀኝ ያለን አንዳንድ ቀጠሮዎች አሉ በሕይወታችን ወገኖቼ። በእነሱም ቀጠሮዎች ላይ ጌታ ኢየሱስ ቀጠሮውን አልሰረዘም። ክብር ለናዝሬቱ ለኢየሱስ ይሁን። ቀጠሮ አልተሰረዘም። ሃሌሉያ።
አገረ ሰላም በነበረበት ሰዓት፣ መዝሙር በሚዘመርበት ሰዓት ነው እንግዲህ ቀጠሮውን የሰጣቸው። ምንም ነገር ባልተፈጠረበት በሐሙስ ምሽት ላይ ነው ቀጠሮውን የሰጣቸው። ምንም ያ የዝማሬ ጊዜ ነው። ያ ከጌታ ጋር fellowship የማድረግ ጊዜ ነው። ያ ከወገኖች ጋር fellowship ሞቅ ያለ ደስ የሚል time ነው። በዛ ጊዜ ይመጣና ሹክ ይላል ጌታ። እንዲህ አደርጋለሁ በህይወት፣ እንዲህ እሰራለሁ ይላል። ወገኖቼ አደርገዋለሁ እሰራዋለሁ ያለው ነገር ግን ወገኖቼ በሚቀጥሉት ቀናት ከሚሆኑት ነገሮች የተነሳ፣ ከጨለማው ብርታት የተነሳ ብዙ ጊዜ የተገባልንን የተስፋ ቃል እንጠራጠረዋለን። በእውነት ጌታ ነው እንዲህ ያለው፣ በእውነት ከእግዚአብሔር ነው እንዲህ የሰማሁት የምንላቸው በጣም ብዙ ነገሮች አሉ። ነገር ግን ወገኖቼ እውነት ነው፣ ከጌታ ነው የሰማችሁት። ከጌታ ያልሰማ ከእሱን ማጣራት ትልቅ ነገር ነው። ከጌታ የሰማነውንና ያልሰማነውን ግን ከጌታ የሰማችሁት ከሆነ ወገኖቼ ጨለማው ቢበረታ፣ ጨለማው ኃይለኛ ቢሆንም፣ አታልፍም የሚል ብዙ ነገር ቢኖርም፣ ነገር ግን ወገኖቼ ጌታ ቀጠሮውን አልሰረዘም። በቀጠሮ መሰረት በህይወታችሁ ይመጣል። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ጠብቀኝ ያለን ቦታ መሆን ደግሞ ጌታ ይፈልጋል። ዛሬ በዚህ ማለዳ ጌታ ለእያንዳንዳችን ያለው መልእክት ይሄ ነው። ዛሬ ወገኖቼ ቃል ኪዳን ያላችሁ፣ እግዚአብሔር ቀጠሮ የሰጣችሁ፣ ጠብቁኝ ያላችሁ ሰዎች፣ ከጊዜ ከሁኔታው የተነሳ ቦታችሁን ስፍራችሁን የለቀቃችሁ ሰዎች ወደ ስፍራችሁ ጠብቁኝ ወደ ተባላችሁበት ስፍራ እንድትመለሱ፣ ወደዛ ወደ ጸሎት ስፍራ፣ ወደዛ ወደ እግዚአብሔር ቃል እንድንመለስ ወገኖቼ በቦታችን በስፍራችን ሆነን ጌታን እንድንጠብቀው ይፈልጋል። ጌታ በገሊላ ጠብቁኝ ያላቸው፣ ሌላ ቦታ አይደለም ያላቸው። እነሱ ግን በኤማውስ መንገድ ላይ ነበሩ ወገኖቼ። ግማሾቹ ደግሞ በራቸውን ዘግተው ፈርተው ነበር የነበሩበት ሁኔታ ወገኖቼ። ግን ዛሬ ጌታ የሚፈልገው አንድ ነገር ነው፣ ወደ ቀጠሮ ቦታ እንድንመለስ። ጌታ እኛን ወደ ቀጠረበት ቦታ፣ እመጣለሁ ወዳለበት ቦታ፣ በህይወታችሁ እሰራለሁ ወዳለበት ቦታ፣ በህይወታችሁ መልካም አደርጋለሁ ወዳለበት ቦታ ወደዛ እንድንመጣ ጌታ ኢየሱስ ይፈልጋል። ዛሬ በዚህ ማለዳ ለዚህ ህዝብ ያለው መልእክት ጌታ ይሄ ነው። በስፍራችሁ ሁኑ ነው የሚለው። ክብር ለናዝሬቱ ለኢየሱስ ይሁን። አትናወጥ፣ በስፍራ ሁን ነው የሚለው የእግዚአብሔር መንፈስ። ሃሌሉያ ወገኖቼ ጌታ ኢየሱስ ክርስቶስ ጨለማውን አልፎ፣ ሞትን አልፎ፣ መስቀልን አልፎ፣ ግርፋትን አልፎ በቀጠረው መሰረት በዛ በገሊላ ተራራ ላይ ተገለጠላቸው ይላል። ክብር ለናዝሬቱ ለኢየሱስ ይሁን። አሁንም ወገኖቼ በእግዚአብሔር መንፈስ ሆኜ እናገራለሁ። ከጌታ የሰማችሁት ቃል ኪዳን ያላችሁ፣ ጌታ ቀጠሮ የሰጣችሁ፣ ጌታ በሕይወታችሁ የተናገረባችሁ፣ ከእግዚአብሔር የሰማችሁት ነገር ያላችሁ ሰዎች ጌታ እንደዚህ ይላችኋል፣ በስፍራችሁ ጠብቁኝ፣ እመጣለሁ ባልኳችሁ ስፍራ ጠብቁኝ፣ አትናወጡ፣ ስፍራህን አትልቀቅ፣ በስፍራ ሆነህ ጠብቀኝ፣ እሰራለሁ በሕይወትህ፣ እንደተናገርኩ አደርጋለሁ በሕይወትህ ነው የሚለው። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ ቀጠሮ አልተሰረዘም። ከሁኔታው ከሚታየው ነገር የተነሳ ቀጠሮ የተሰረዘ የመሰላችሁ ሰዎች ቀጠሮ አልተሰረዘም። እነ ጴጥሮስ ቀጠሮ የተሰረዘ መስሏቸው ነበር። የራሳቸውን መንገድ መሄድ ጀምረው ነበረ። ወደ አሳ አጥማጅነት ወደ ቀድሞ ስራቸው ተመልሰው ነበረ። ወገኖቼ ክብር ለናዝሬቱ ለኢየሱስ ይሁን። ቀጠሮውን የማይሰርዝ ጌታ ግን በጊዜውና በሰዓቱ ባላቸው ስፍራ ተገኘ። ክብር ለናዝሬቱ ለኢየሱስ ይሁን። ምናልባት እናንተ ቀጠሮ የተሰረዘ መስሏችሁ የራሳችሁን መንገድ እየሄዳችሁ ያላችሁ ሰዎች እንድትመለሱ ጌታ ይፈልጋል። ጌታ ወዳላችሁ፣ ጌታ ጠብቁኝ ወዳላችሁ፣ እመጣለሁ ወዳላችሁ ስፍራ፣ በዛ ስፍራ ጌታ ኢየሱስ እመጣለሁ ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ስለዚህ ወገኖቼ ቀጠሮ አልተሰረዘም። ቀጠሮ አልተሰረዘም። እግዚአብሔር የሰጣችሁ ቀጠሮ፣ በሕይወታችሁ የገባላችሁ ቃል ኪዳን አልተሰረዘም። እመጣለሁ ያለው ጌታ ይመጣል። ክብር ለናዝሬቱ ለኢየሱስ ይሁን። ራእዩ ገና እስከተወሰነ ጊዜ ድረስ ነው፣ ወደ ፍጻሜው ይቸኩላል፣ እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው ይላል የእግዚአብሔር ቃል በዕንባቆም ምዕራፍ 2 ቁጥር 3 ላይ። የተስፋን ቃል የሰጠው የታመነው ነውና እንዳይነቃነቅ ተስፋችን ምስክርነትን ጠብቅ ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ዛሬ በዚህ ማለዳ ጌታ የሚለን ነገር ወደ ስፍራችሁ ተመለሱ ነው የሚለን። ሃሌሉያ። ዛሬ ወገኖቼ እግዚአብሔር ለኢትዮጵያ የገባላት ብዙ ተስፋ ቃል አለ። ነገር ግን አሁን የሚታየው ደግሞ ከባድ ነው፣ ጨለማ ነው፣ የሚሆን አይመስልም ወገኖቼ። ነገር ግን ወገኖቼ በዚህ ማለዳ በጌታ መንፈስ ሆኜ እነግራችኋለሁ፣ ጌታ ኢየሱስ ለኢትዮጵያ የገባውን ቃል ኪዳን ተስፋውን አልሰረዘውም። ቀጠሮ አልተሰረዘም። እመጣለሁ እንዳለ እንደ ተስፋ ቃሉ ለምድራችን እግዚአብሔር ይመጣል። ክብር ለናዝሬቱ ለኢየሱስ ይሁን። እኛ ግን መጠበቅ ያለብን ስፍራችን ላይ ሆነን ነው። ጸሎት ቦታችን ላይ ሆነን ነው። ፊቱን እየፈለግን ነው። ከቃሉ ጋር በመሆን ነው። ክብር ለናዝሬቱ ለኢየሱስ ይሁን። አሁን የሚሰማው የሚታየው ነገር ለዛ ተስፋ የሚሰጥ ሳይሆን አገሪቷ በተለየ መንገድ ልትሄድ እንዳለ የሚያመላክት ብዙ ነገር አለ ወገኖቼ። ያንን ሳይሆን ግን እኛ የምንናገረው የምናውጀው ጌታ ኢየሱስ እግዚአብሔር የተናገረንን ያለንን በመንፈስ ያሳየንን ነገር ያንን እናውጃለን። ክብር ለናዝሬቱ ለኢየሱስ ይሁን። ለአገሬ ቀጠሮ አልተሰረዘም። ክብር ለናዝሬቱ ለኢየሱስ ይሁን። እግዚአብሔር አደርጋለሁ፣ ሰራለሁ፣ በምድራችሁ በሀገራችሁ ላይ አከናውነዋለሁ ላለው ነገር ጌታ ቀጠሮውን አልሰረዘም። በቀጠሮው መሰረት ይመጣል። ክብር ለኢየሱስ ይሁን። ምንም ቢጨልም ምንም ቢደፈርስ ነገሮች ባልተጠበቀ መንገድ ቢሄዱም ግን ቀጠሮ አልተሰረዘም። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ቀጠሮ አልተሰረዘም። አንዳንድ ጊዜ የዘገየ ሲመስለን በቃ ነገሮች ባልጠበቅናቸው መንገድ ሲሄዱ በቃ እኛም ምን እንላለን? I think ጌታም ራሱ በቃ ይሄ ነገር እንኳን ከባድ ነው ብለን ጌታ ራሱ የከበደው ጌታ እንኳን ያልቻለው ነገር እንደሆነ አድርገን እናስባለን። አይደለም ወገኖቼ፣ የጨለማውን ብርታት እያየ ከፊት ያለው ምን እንደሆነ እያወቀ ነው ጌታ የሚናገረው። ወገኖቼ ጌታን surprise ያደረገ ጌታ ያላየው ያላወቀው ነገር አልተደረገም። ክብር ለናዝሬቱ ለኢየሱስ ይሁን። እኛ ያላወቅነው እኛ ያልገመትነው ነገር ሆኖ ሊሆን ይችላል። ጌታ ግን ያላወቀው ጌታ ግን ያልገመተው ከኢየሱስ ራዳር ውጪ የሆነ ጌታ ያልተመለከተው ነገር አንድ ነገር በምድራችንም በሕይወታችንም አልተደረገም። ሁሉ የሆነውን ሁሉ ነገር ጌታ ያውቀዋል። ሃሌሉያ። ግን እያወቀ እኮ ነው ከፊት ለፊት ከባባድ ቀናት እንዳሉ እያወቀ ግን ክብር ለናዝሬቱ ለኢየሱስ ይሁን በገሊላ ቀድማችኋለሁ አላቸው። ሃሌሉያ። አርብና ቅዳሜ ከፊት ቢኖሩም ወገኖቼ እሁድ ግን እንደሚመጣ ያውቅ ነበረ። ሃሌሉያ። ወገኖቼ ዛሬ በዚህ ማለዳ ጌታ እንደዚህ ነው የሚልን፣ ለአገራችን እሁድ አለላት። ክብር ለናዝሬቱ ለኢየሱስ ይሁን። የምስራች የምትሰማበት፣ ከእንደገና የምትዘምርበት፣ ከእንደገና ለአገልግሎት የምትነሳበት፣ ከእንደገና የእግዚአብሔርን ክብር ለመናገር ለማወጅ የምትነሳበት የክብር ዘመን ከፊት አለ። ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ በቀጠሮ መሰረት ወደ እነዚህ ደቀ መዛሙርት በቀጠራቸው ሰዓትና ቦታ ላይ ተገኝቶ ያደረገውን ሶስት ነገሮች እንመለከትና እንጨርሳለን። ክብር ለናዝሬቱ ለኢየሱስ ይሁን። መጨረሻ ላይ ባነበብኩት በምዕራፍ 28 ከቁጥር 16 እስከ 20 ባለው ክፍል ላይ እንደዚህ ብሎ ይናገራል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዘዋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖች የጌታ ኢየሱስ ክርስቶስ ያንን ጨለማ ጊዜ ካሳለፈ በኋላ፣ ያንን የመስቀል ጊዜ ካሳለፈ በኋላ፣ ያንን የግራ መጋባት ጊዜ ካሳለፈ በኋላ በቀጠራቸው ሰዓትና ጊዜ በገሊላ ተገኝቶ በሕይወታቸው ያደረጋቸው ነገሮች እንዳሉ እንመለከታለን። የመጀመሪያው ወገኖቼ ጌታ በቀጠሮ ሰዓት ተገኝቶ ያደረገው ወይም በመገኘቱ በደቀ መዛሙርቱ ሕይወት የሆነው የመጀመሪያው ነገር ወገኖቼ ቁጥር 17 ላይ ያለው ነው። ባዩትም ጊዜ ሰገዱለት ይላል። ሃሌሉያ። ባዩትም ጊዜ ሰገዱለት። አምላክነቱን ሉዓላዊነቱን ተረዱ። የእንግሊዘኛው New International Version they worshiped him ማለት አምላክ እንደሆነ ሉዓላዊ እንደሆነ ጌታ እንደሆነ ተረዱ እና ወደ አምልኮ ሲገቡ ነው የምንመለከተው። ክብር ለናዝሬቱ ለኢየሱስ ይሁን። ወገኖቼ ሄዳችሁ መጽሐፍ አዲስ ኪዳንን በሙሉ ስትመለከቱ ኢየሱስ ክርስቶስን በስጋ በምድር በተመላለሰበት ጊዜ አመለኩት የሚል ወይም ደግሞ ሰገዱለት የሚለውን concept የምታገኙት ገና ሕፃን ሆኖ በነበረበት ጊዜ እነዛ ሰብአ ሰገል የሰገዱበትን ታሪክ ብቻ ነው የምትመለከቱት እንጂ ከዛ በኋላ ያለውን ታሪክ ስትመለከቱ worship አደረጉት የሚል ሌላ ነገር አታገኙም። ለመጀመሪያ ጊዜ ወገኖቼ ደቀ መዛሙርቱ ኢየሱስን በጌትነቱ፣ በአምላክነቱ፣ በሉዓላዊነቱ ያዩበትና የሰገዱበት ጊዜ የትኛው ጊዜ ነው ብትሉኝ ኢየሱስ በቀጠሮ በቀጠራቸው ስፍራ በተገኘበት ጊዜ፣ ባዩት ጊዜ፣ በዛ ጊዜ ነው የሰገዱለት። ክብር ለናዝሬቱ ለኢየሱስ ይሁን። እውነትም አንተ አምላክ ነህ አሉ። ወገኖቼ ተራ ሰው እንዳልሆነ የሚያውቁት አንድ አናጺ በናዝሬት የሚኖር ወጣት እንዳልሆነ፣ ነገር ግን ኢየሱስ እርሱ አምላክ እንደሆነ፣ ሉዓላዊ እንደሆነ፣ ሞትን ያሸነፈ እንደሆነ፣ ወገኖቼ ጨለማውን ያለፈ ጌታ እንደሆነ ተረዱ። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ they start በቃ ማምለክ ጀመሩ፣ ወደ አምልኮ ውስጥ ገቡ። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ወገኖቼ በቀጠሯችሁ ስፍራ ተገኙ እንጂ ጌታ መምጣቱ አይቀርም። በቀጠሯችሁ ስፍራ ተቀምጣ ስትሆኑ ጌታ በቀጠሮ ስፍራ ሲመጣ በህይወታችሁ የሚሆነው ነገር ይሄ ነው፣ worship ይሆናል። ወገኖቼ ከህይወታችሁ አምልኮ ይፈልቃል። በእግዚአብሔር ፊት ዘምራችሁ አገልግላችሁ፣ በእግዚአብሔር ፊት ተሰጥታችሁ፣ በእግዚአብሔር ፊት ሰግዳችሁ፣ በእግዚአብሔር ፊት ዘምራችሁ አትጠግቡም። ሃሌሉያ። ወገኖቼ ወደ እንደዚህ አይነት ህይወት ውስጥ ገቡ። They worshiped him and for the first time ወገኖቼ አመለኩት፣ ሉዓላዊነቱን ተረዱ። እንደ አምላክነቱ በገሊላ ተራራ ላይ ሰገዱለት ይላል። ክብር ለእግዚአብሔር ይሁን። እስራኤልን የሚቤዥ መስሎን ነበር ሳይሆን እርሱ ዓለሙን ሁሉ የሚቤዥ መድኃኒት እንደሆነ ተረጋገጠላቸው። ወገኖቼ በኤማውስ መንገድ ላይ ብለው ያሉት የነበረው እስራኤልን ይቤዣል ብለን አስበን ነበረ ብለው ነበር ያሉት። አሁን ግን ወገኖቼ አዩት፣ ጌትነቱን ተረዱት። ወገኖቼ እስራኤልን የሚቤዥ ብቻ ሳይሆን ዓለምን የሚቤዥ እሱ የዓለም ሁሉ መድኃኒት እንደሆነ ተረዱ። ስለዚህ ሰገዱለት ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ወገኖቼ እኛ በስፍራችን እንሁን እንጂ ጌታ ባለን ባስቀመጠን ቦታ እንሁን እንጂ እንጠብቀው እንጂ እመጣለሁ ያለንን ያንን የቀጠሮን ጊዜ እናክብር እንጂ የቀጠሮ ስፍራ ላይ እንገኝ እንጂ ጌታ መምጣቱ አይቀርም ወገኖቼ። ጌታ ሲመጣ ደግሞ የሚሆነው ነገር ይሄ ነው ወገኖቼ። በህይወታችን worship ወገኖቼ የሚፈስ ነገር ይኖራል። ጌታን በክብሩ ባላየነው ማንነት እናየዋለን። ክብር ለናዝሬቱ ለኢየሱስ ይሁን። ከዚህ በፊት አይተውት በማያውቁት ማንነት ነው ያዩት። ክብር ለኢየሱስ ይሁን። ሃሌሉያ። በቃልና በስራ ብርቱ ስለነበረው ሳይሆን በቃልና በብርቱ ስራ በስራ ብርቱ የሆነ ጌታ እንደሆነ ተረዱ። በቃ በቃልና በስራ ብርቱ ስለሆነው በቃ ነበር የሆነባቸው ኢየሱስ። አሁን ግን ወገኖቼ በቃልና በስራ ብርቱ ነው ወደሚለው መጡ። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ትላንት አይባልም ወገኖቼ። ታስታውሳላችሁ አይደል? ሙሴ ወደ ፈርዖን ሊገባ በፈለገ ጊዜ ማን ላከኝ ልበለው ሲል ያለና የሚኖር ነበር አይባልም። እግዚአብሔር እሱ ያለና የሚኖር ነው። ዘላለማዊ አምላክ ነው። ሃሌሉያ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። መስሎን ነበር አሉ ወገኖቼ። ኢየሱስ የትላንት ብቻ የሆነ ቦታ ጀምሮ የሆነ ቦታ ያቆመ መስሏቸው ነበር። ግን አሁን ወገኖቼ በቀጠሮ ሰዓት ጌታ ቀደመና ሲያገኛቸው አንድ ነገር ተረዱ። ሉዓላዊነቱን፣ ዘላለማዊነቱን፣ እሱ የማይሻር ጉልበት እንዳለው፣ እሱ ሞትን ያሸነፈ ሲኦልን ያሸነፈ እንደሆነ፣ ኃጢአትን ያሸነፈ እንደሆነ ተረዱ፣ ሰገዱለት ይላል። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ወገኖቼ ለሚቀጥሉ ዘመናት አሉ፣ ከፊት ዘመናት አሉ። እግዚአብሔር በኢትዮጵያ ምድር ላይ አምልኮን የሚያፈስበት በትክክለኛ መንገድ ጌታ የሚመለክበት የሰጠንን የተስፋ ቃል ከመፈጸሙ የተነሳ አምልኮ በምድሪቱ ላይ የሚፈስበት የእግዚአብሔር የጉብኝት ጊዜ ከፊታችን አለ። ሃሌሉያ። ባይመስልም ወገኖቼ ይሄ ነው እውነታው። እግዚአብሔር የሚለው ይሄ ነው። ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ አምላክነቱን ተረዱ። ሃሌሉያ፣ ሃሌሉያ። ሉዓላዊነቱን ተረዱ። አንዳንድ ጊዜ እኮ እንጠራጠራለን አይደል? እንሄድና እንዲህ ነገር የምንልባቸው ጌታ እንድንጠራጠር የሚያደርጉ በእውነት ከጌታ ጋር ነኝ እንድንል የሚያደርጉ ብዙ ነገሮች ይገጥሙናል። አሁን ግን እርግጠኞች ሆኑ። ሃሌሉያ። እሱን የሚበግር ኃይል እንደሌለ ተረዱ። ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። ኢየሱስ ከነቀያፋ እጅ ከጲላጦስ እጅ የወደቀ በቃልና በስራ ብርቱ የነበረ አንድ መምህር እንዳልሆነ ተረዱ። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። መረዳታቸው ሰፋ። አይገርማችሁም ወገኖቼ?
መረዳታቸው ጠባብ ነበረ፣ መስሎን ነበር የሚል ነበር መረዳታቸው። አሁን ግን ማን እንደሆነ ተረዱ፣ አወቁ። ሃሌሉያ። በእውቀት የሆነ አምልኮ፣ በእውቀት የሆነ መሰጠት፣ በእውቀት የሆነ ስግደት። ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። በህይወታችሁ እግዚአብሔር ያደርጋል። ምን ሲሆን? በቀጠሮ ስፍራ ስትገኙ፣ እግዚአብሔር ባላችሁ ስፍራ ጌታን ስትጠብቁት ይመጣል። የቀጠሮ ባለቤት ቀጠሮን የሰጠ ጌታ ይመጣል። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ የመጀመሪያ ነገር ያደረገው በህይወታቸው አምላክነቱን ተረዱ። ሃሌሉያ። ሰገዱለት ይላል። Worship አደረጉት ይላል። ደቀ መዛሙርቱ ከዚህ በፊት worship አደረጉት የሚል ነገር አትመለከቱም። ግን እዚህ ጋር ግን አመለኩት ይላል። ለመጀመሪያ ጊዜ ወደ አምልኮ ውስጥ ገቡ፣ አምላክ መሆኑን ተረዱ። ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። አምልኮ ውስጥ የምንገባበት ዘመን፣ ጌታን በተለየ ክብር የምናይበት ዘመን ከፊታችን አለ ወገኖቼ። ጨለማውን አልፎ ጌታ የሚመጣበት የሚሰራበት ዘመን ከፊታችን አለ። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ምን አልን? በቁጥር 17 ላይ ባዩትም ጊዜ ምን አሉ? ሰገዱለት። ሃሌሉያ። ወገኖቼ ጌታን ስታዩት በክብሩ የቀጠራችሁ ጌታ ሲመጣ ነገሮች አልፈው ነገሮች እንደተናገረው ጌታ ሁሉን አሸንፎ ሁሉን መልካም አድርጎ ስትመለከቱ ከህይወታችሁ የሚፈልቅ ነገር ሌላ ነገር አይደለም፣ አምልኮ ነው። የዛ ጊዜ መቆዘም፣ ማዘን፣ ሌላ አይነት ስሜት በህይወታችሁ ቦታ አይኖረውም። አንድ ነገር ብቻ ነው በህይወታችሁ ቦታ የሚኖረው፣ worship በህይወታችሁ ቦታ ይኖረዋል። ክብር ለኢየሱስ። ትላንት እያጉረመረሙ ነበር፣ ትላንት እየተጨነቁ ነበር፣ ትላንት እያለቀሱ ነበር፣ ትላንት ግራ ተጋብተው ነበር። አሁን ግን በተለየ ክብር ሲያዩት በህይወታቸው የመጣው ነገር አንድ ነው። እሱም ምንድነው? Worship ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንዲህ አይነት ዘመን አለ ወገኖቼ ከፊታችን። እግዚአብሔር ለምድራችን እንደዚህ አይነት ዘመን አለው። ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። በሁለተኛ ደረጃ ኢየሱስ ክርስቶስ በቀጠሮ ጊዜ ተገኝቶ ቀጠሮን ያልሰረዘ ጌታ በቀጠሮ ሰዓት በመገኘቱ የተነሳ ያደረገው በህይወታቸው የሰራው ነገር በቁጥር 19 እና 20 ላይ ያለው ሐሳብ ነው። እንደዚህ ይላል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው አላቸው። ክብር ለኢየሱስ ይሁን። ኮሚሽን እንዳደረጋቸው እንደገና ተልእኮ ሰጣቸው። በሁለተኛ ደረጃ በህይወታቸው ያደረገው ነገር ይሄ ነው ወገኖቼ። መጀመሪያ አመለኩት፣ ወደ አምልኮ ውስጥ እንዲገቡ ምክንያት ሆነላቸው። በሁለተኛ ደረጃ ተልእኮን ሰጣቸው ወገኖቼ። ሃሌሉያ። ትላንትና የተቅበዘበዙ ለራሳቸው እንኳን አልገባቸውም የተባሉ ወገኖቼ በአንዲት ገረድ ፊት እንኳን ቆሞ ስለ ጌታ ኢየሱስ አውቀዋለሁ ብሎ መናገር ያቃተው ጴጥሮስ አሁን ኮሚሽን ተደረገ። ትላንት የካደው ጴጥሮስ አሁን ኮሚሽን ተደረገ። ትላንት በኤማውስ መንገድ ላይ የሄዱ ግራ የተጋቡ ተስፋ የቆረጡ ዛሬ ኮሚሽን ተደረጉ ወገኖቼ። ሃሌሉያ። ወገኖቼ ሰው ደከመ ብሎ ሰውን ጥሎ የማይሄድ እግዚአብሔር፣ ሰው ደከመው ብሎ ሰው አቃተው ብሎ ይሄ ሰው አልገባውም ብሎ የማይተው እግዚአብሔር፣ ክብር ለናዝሬቱ ለኢየሱስ ይሁን። ምናልባት ነገራችሁን የጣላችሁ ሰዎች ወገኖቼ አንድ ነገር ልንገራችሁ፣ ያመጣችኋል፣ ወደ አሰበው ወደ አቀደው ስፍራ ይመልሳችኋል። ሃሌሉያ። መለሳቸውና ኮሚሽን እንዳደረጋቸው። እኔ ብሆን እነሱን አልፈልግም ነበረ፣ ሌላ ሰው recruit አደረግ ነበረ፣ ሌላ ሰው ሌሎች ብርታት ያላቸው ብዬ የማስባቸውን ሌሎች ሰዎች ተሰበስብ ነበረ። ጌታ ኢየሱስ ግን ወገኖቼ ደከሙ ወደ ተባሉት፣ ጥለው ሄዱ ወደ ተባሉት፣ ተስፋ ቆረጡ ወደ ተባሉት፣ አዘኑ ወደ ተባሉት፣ በር ዘግተው ተቀመጡ ወደ ተባሉት ወደ እነሱ መጣና ኮሚሽን እንዳደረጋቸው። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ባለፈው ዘመን የተሸማቀቁ፣ ባለፈው ዘመን ያዘኑ፣ ጌታ ቃል ኪዳን ሰጥቷቸው ጌታ እንዳልተናገራቸው የሆኑ፣ የእግዚአብሔር ድምጽ መጥቶላቸው ነገር ግን የእግዚአብሔር ድምጽ እንዳልተቀበለ የሆኑ ሰዎች የሚቀጥለው ዘመን በህይወታቸው እንደዚህ ይሆናል። ክብር ለናዝሬቱ ለኢየሱስ ይሁን። ይመጣና እነሱኑ ሰዎች ትላንት የደነገጡትን፣ ትላንት የፈሩትን፣ ትላንት ያዘኑትን ሰዎች ኮሚሽን ያደርጋል ወገኖቼ፣ ተልእኮ ይሰጣል። ክብር ለኢየሱስ ይሁን። እንደገና ያስነሳል። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። ክብር ለናዝሬቱ ለኢየሱስ ይሁን። የእንደገና አምላክ እግዚአብሔር ሃሌሉያ። በዛ ተራራ ላይ በገሊላ ተራራ ላይ በቀጠሮ ሰዓት ተገኘና በህይወታቸው ያደረገው ነገር ይሄ ነው። ከእንደገና ኮሚሽን እንዳደረጋቸው፣ ከእንደገና አስነሳቸው፣ ከእንደገና ተልእኮን ሰጣቸው፣ ከእንደገና አገልግሎት ታያቸው፣ ከእንደገና ተስፋ ታያቸው፣ ከእንደገና ሲሮጡ ታያቸው፣ ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ወገኖቼ በቀጠሮ ሰዓትና ቦታ ጠብቁት እንጂ ጌታ ሲመጣ በህይወታችሁ የሚሆነው ነገር እንዲህ ነው። እንደገና እግዚአብሔር በህይወታችሁ መስራት ይጀምራል። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ጴጥሮስ አላውቀውም ያለ በ3,000 ሰዎች መካከል ቆሞ እናንተ የሰቀላችሁት የናዝሬቱ ኢየሱስ እርሱ ሞትንና የሞትን ጣር አጥፍቶ ተነሳ ብሎ እንዲናገር ያደረገው ያ ጀግንነት፣ ያ መንፈስ በላዩ ላይ መጣ። ክብር ለኢየሱስ ይሁን። ከምን የተነሳ? በቀጠሮ ሰዓት ጌታ ኢየሱስ ሰብስቦ 11ዱንም ደቀ መዛሙርት ሰብስቦ commissioned ከማድረጉ የተነሳ ክብር ለኢየሱስ ይሁን። በዛ ተራራ ላይ ኮሚሽን እንዳደረጋቸው ተልእኮን ሰጣቸው። ዛሬ ወገኖቼ ልታገለግሉ እየፈለጋችሁ እግዚአብሔር የተናገራችሁ ነገር ኖሮ፣ እግዚአብሔር የተሰጣችሁ ተስፋ ቃል ኖሮ፣ ነገር ግን መነሳት ያቃታችሁ፣ እግዚአብሔር ተናግሮኛል ብሎኛል እኮ እግዚአብሔርን ሰምቼዋለሁ፣ ግን ለምንድን ነው አቅም አጣው የምትሉ ሰዎች ወገኖቼ ጌታ ኢየሱስ በቦታ በስፍራችሁ ጠብቁኝ ይላል። በስፍራችሁ ስትጠብቁት ጌታ ይመጣል። ቃል ኪዳኑን አክባሪ፣ ቀጠሮውን አክባሪ ነው። ቀጠሮ የማይሰርዝ አምላክ ነው። እመጣለሁ ካለ ይመጣል። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። እነሱ ቀጠሮ የተሰረዘ መስሏቸው ነበር። ጌታ ኢየሱስ ግን ቀጠሮውን አልሰረዘም። ሰበሰባቸውና እንዲያውም በአንዳንድ ክፍሎች ላይ በሌሎቹ የወንጌል መልእክቶች ላይ ሄዳችሁ ስትመለከቱ ምንድነው ሂዱና ለጴጥሮስ እንደነገርኳችሁ በገሊላ እቀድማችኋለሁ ብላችሁ ንገሩት። እንደዚህ ብሎ ነው ጌታ የሰበሰባቸው። ከእንደገና መልእክት ልኮባቸው፣ ከእንደገና ቀስቅሷቸው ጌታ ወደዛ ወደ ፈለጋቸው ስፍራ ላይ እንዲመጡ አደረጋቸው። ክብር ለናዝሬቱ ለኢየሱስ ይሁን። በመጀመሪያ ምን አልን ወገኖቼ? ኢየሱስ ክርስቶስ በቀጠሮ ሰዓት በቀጠረን ሰዓት ጌታ በቃል ኪዳኑ መሰረት በህይወታችን ሲመጣ የሚሆነው ነገር የመጀመሪያውም ሉዓላዊነቱን አምላክነቱን በተለየ መንገድ በህይወታችን ይገልጸዋል። ከዛ የተነሳ በህይወታችን አምልኮ ይሆናል፣ worship ይሆናል፣ አገልግሎት ይሆናል፣ መሰጠት ይሆናል አለን። በሁለተኛ ደረጃ ተልእኮ ሰጣቸዋልን። ትላንት የተቅበዘበዙትን፣ ትላንት ያዘኑትን፣ ትላንት ግራ የተጋቡትን ሰዎች ከእንደገና አስነስቶ፣ ከእንደገና መልእክት አስይዞ፣ ከእንደገና ወንጌል አስይዞ ሃሌሉያ አስወጣቸው። ክብር ለናዝሬቱ ለኢየሱስ ይሁን። ተስፋ አለ ወገኖቼ፣ ይዛችሁ ወንጌልን ልትወጡ ወገኖቼ፣ ተነስታችሁ ልታገለግሉ ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። ሽንፈታችሁን አትስሙት። ጴጥሮስ ሽንፈት ነበረው። ልስማ ካለ እንዳያገልግል የሚያደርገው ያደረገው ነገር ከባድ ነው። ጌታ ኢየሱስን ክዶታል ወገኖቼ። ነገር ግን አዝኖ ንስሐ ገባ። ንስሐ በገባበትና በተወው ነገር ላይ ግን ወገኖቼ ተመልሶ ሲቆዝም አንመለከተውም። ወደፊት ሲሄድ ነው የምንመለከተው። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ምን አደረገ? He commissioned them ወገኖቼ፣ ተልእኮን ሰጣቸው። ዛሬም ወገኖቼ ጌታ በቀጠሮ ሰዓት በህይወታችሁ ይመጣል። በስፍራችሁ ጠብቁኝ፣ አትነቃነቁ፣ በቦታችሁ ሁኑ ነው የሚለው የጌታ መንፈስ። ክብር ለናዝሬቱ ለኢየሱስ ይሁን። አሁን በሶስተኛ ደረጃ እዛ ቁጥር 20 ላይ ያለው ቃል ነው የምንመለከተው። በሶስተኛ ደረጃ በህይወታቸው ጌታ ያደረገው ነገር እንደዚህ አላቸው፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ። ሃሌሉያ። ወገኖቼ በሶስተኛ ደረጃ በደቀ መዛሙርቱ ህይወት የሆነው ነገር አብሮነቱ ለዘላለም ተረጋገጠ በህይወታቸው። ክብር ለኢየሱስ ይሁን። ትላንት የተጣሉ የሚመስልበት፣ ትላንት ግራ የተጋቡ የሚመስሉበት፣ ትላንትና ብቻቸውን የሆኑ የመሰለበት ጊዜ ነበረ። አሁን ግን አንድ ነገር፣ ሌላ ዘመን ደግሞ መጣ፣ ሌላ ጠዋት ደግሞ መጣ። አርብና ቅዳሜ ክፉ ቀናት አለፉና እሁድ ጠዋት መጣ። ምን የሚሆንበት ጠዋት ወገኖቼ? ተስፋ የሚታደስበት፣ የጌታ አብሮነት በደንብ feel የሚደረግበት ወገኖች። አንዳንድ ጊዜ እኮ አለ አይደለ እንደዚህ የጌታን መገኘት የጌታን አብሮነት feel የማታደርጉበት ሁኔታ እኮ አለ። በእውነት ጌታ ከኔ ጋር ነው የምትሉበት፣ የጌታን አብሮነት የምትጠይቁበት፣ እውነት ጌታ ከኔ ጋር ነው የምትሉበት፣ አብሮነቱን የምትፈልጉበት እኮ ቀናቶች አሉ። ከባባድ ቀናቶች አሉ። ጌታ ከኛ ጋር የሌለ የሚመስልበት ቀናቶች አሉ። በደቀ መዛሙርቱ ህይወት ያነበረ የሆነው አርብና ቅዳሜ፣ አሁን ግን እሁድ ጠዋት ሆነ። ጌታ በቀጠሮ ሰዓት በገሊላ ተገኘና በህይወታቸው ያደረገው ነገር አብሮነቱን ገለጠላቸው። ለዘለዓለም እንደማይተዋቸው፣ ለዘለዓለም ከነሱ ጋር እንደሚሆን። ሃሌሉያ። በአብሮነት ውስጥ ተጥለቀለቁ፣ በአብሮነት ውስጥ መዋኘት ጀመሩ። ክብር ለናዝሬቱ ለኢየሱስ ይሁን። እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ አለ። ወገኖቼ በማያጋራ፣ ግራ በማያጋባ መልኩ፣ በማያሻማ መልኩ በህይወታችሁ ጌታ እንዳለ፣ አብሯችሁ እንዳለ፣ presence ኡ ከእናንተ ጋር እንዳለ የምታውቁበት ዘመን ይመጣል። ክብር ለናዝሬቱ ለኢየሱስ ይሁን። እናንተ ግን በስፍራችሁ ጠብቁት፣ በቀጠራችሁ ስፍራ ጠብቁት። በቀጠራችሁ ስፍራና ቦታ ላይ ሁኑና ጠብቁት እንጂ ጌታ ያንን ያደርጋል። ክብር ለኢየሱስ ይሁን። አሁን የምትተውበት ጊዜ አበቃ። አሁን ያልተሰማችሁ የመሰለበት፣ ያልታያችሁ የመሰለበት ዘመን አበቃ። ከአሁን በኋላ አልተዋችሁም። የተውኳችሁ የመሰለበት ጊዜ ነበረ። ያ ከባድ ቀናት፣ 3 ቀናት ከእናንተ ጋር ያልሆንኩ የመሰለበት ጊዜ ነበረ። አሁን ግን እንደዛ አይሆንም አለ። ከአሁን በኋላ እስከ ለዘለዓለም እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ አለ። ሃሌሉያ። አብሮነቱን ይሰጠናል። ክብር ለኢየሱስ ይሁን። ኢየሱስ በቀጠሮ ሰዓት ሰዎችን በቀጠራቸው ስፍራ ሲያገኛቸው የሚሰጣቸው ነገር አብሮነት ነው። ክብር ለኢየሱስ። አብሮነቱን ይሰጣቸዋል። ዘላለም ፊል ያደርጉታል። ዘላለም በዛ በመገኘት ውስጥ ይሆናሉ። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ዛሬ በዚህ ማለዳ ምን አልን? ቀጠሮ አልተሰረዘም። ክብር ለኢየሱስ ይሁን። እግዚአብሔር ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በሐሙስ ምሽት የጌታን እራት እየወሰዱ ባለበት ሰዓት የሰጣቸው ቀጠሮ ምንም እንኳን ዓርብና ቅዳሜ ከባድም ቢሆን እሑድ ጠዋት ሊፈጸም ያለው ያ ቀጠሮ አልተሰረዘም። ክብር ለኢየሱስ ይሁን። ዛሬም የምትሰሙኝ ወገኖቼ ጌታ የሚላችሁ ነገር እንዲህ ነው። ወገኖቼ እግዚአብሔር ለሀገራችን የገባው ቃል ኪዳን፣ የገባው ቀጠሮ፣ የሰጠን ቀጠሮ እመጣለሁ አደርጋለሁ ያለው ያ ቀጠሮ አልተሰረዘም። ክብር ለኢየሱስ ይሁን። በደቀ መዛሙርቱ ሕይወት እንዳልተሰረዘ ሁሉ ክብር ለኢየሱስ ይሁን። ጨለማ ቢሆንም መስቀል ቢሆንም ከባድ ጊዜ ቢሆንም ወገኖቼ ቀጠሮ እንዳልተሰረዘ በቀጠሮ መሰረት ጌታ ኢየሱስ እንደመጣ አሁንም ቤተክርስቲያንን ጌታ የሚላት እንደዚህ ነው። ቀጠሮ አልተሰረዘም። በፊቴ ሁኚ፣ ጠብቂኝ፣ ባስቀመጥኩሽ ቦታ ላይ ሁኚ ነው የሚለው የእግዚአብሔር መንፈስ። ክብር ለናዝሬቱ ለኢየሱስ ይሁን። ዛሬ በዚህ ማለዳ የሰማችሁ ወገኖቼ ጌታ ለእናንተ ያለው መልእክት ይሄ ነው። ቀጠሮ አልተሰረዘም። ምን አይነት ቀጠሮ ከጌታ ጋር እንዳላችሁ አላውቅም ወገኖቼ። ምን አይነት ቃል ኪዳን ጌታ እንደገባላችሁ አላውቅም። ነገ በሕይወታችሁ ምን አደርጋለሁ ምን እሰራለሁ እንዳለ አላውቅም። ነገር ግን አንድ የማውቀው ነገር ግን እርግጠኛ ሆኜ ልነግራችሁ የምችለው ነገር ግን ጌታ ከሆነ ቃሉን የሰጣችሁ፣ ጌታ ከሆነ አደርገዋለሁ ያለው፣ ጌታ ከሆነ ቀጠሮውን የሰጣችሁ፣ ቀጠሮ ግን እንደማይሰረዝ እንዳልተሰረዘ ልነግራችሁ እፈልጋለሁ በእግዚአብሔር ቃል። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። የእስራኤል አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁን። ስለዚህ ምን አልን? ቀጠሮ ስላልተሰረዘ በቀጠሮ ሰዓት ተገኝቶ አምላክነቱን ሉዓላዊነቱን ገለጸላቸው፣ ተልእኮን ሰጣቸው፣ ለዘላለም አብሮነቱን ገለጸላቸው ብለናልን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ቃሉን ይባርክልን። በዚህ መንፈስ እንድንጸልይ እፈልጋለሁ። ሁላችንም ከኔ ጋር እንጸልያለን። ሃሌሉያ።
አለኝ ቀጠሮ ኢየሱስ ከሚባል እንግዳይ እስኪ ልነሳ ፊቴ ላስረዳ አለኝ ቀጠሮ ኢየሱስ ከሚባል እንግዳይ እስኪ ልነሳ ፊቴ ላስረዳ ጉዳይ ያለኝ አንተ ጋር መጥቻለሁ።